ከዛን Bible Army Golden Chapel እዛ ነበርኩኝና Golden Chapel ሙዚቀኛው ከእንደገና ደግሞ መራዊን ታውቀዋለህ፣ መርሽ መንፈሳዊ ልጄ፣ እሱ አብረን ሆነን ሙዚቀኛው ዘበኛውን እንዲያናግረኝ፣ የዛን ጊዜ እየተሰራ ነበረ Bible Army Church፣ ሽንት ቤቱ ምናምን እንትን እየተደረገ ነበረ እና አልተጀመረም ነበረ ሽንት ቤቱ። ዘበኛውን አናግሮልኝ እቃዬን ሰብስቤ እዛ ሽንት ቤት ውስጥ store አደረኩኝ።
Bible Army ሽንት ቤት ውስጥ?
አዎ። ማንም አያውቅም። አንተም መቼ እንዳወቅህ ታውቃለህ አይደለ? ያለቀስን ጊዜ ማለት ነው።
በደንብ።
እና ማንም፣ ሁለቱ ናቸው የሚያውቁት፣ ሌላ ማንም አያውቅም። ሁላችሁም የምታውቁት አያት ነው።
አያት ኮንዶሚኒየም ገባዋ። አያት ኮንዶሚኒየም ገባሁ አልከን። ፏ ብለህ ነበር የምትመጣው። አስታውሳለሁ። ዘንጠ ምናምን ነበረ የምትመጣው እና
በቃ እንደውም በቃ እንትን ነበር፣ ኧረ አንተማ ሀብታም ነህ ነበር የምባለው።
ነበር ኮትሽን አድርገሽ ምናምን አንድ አገልጋይ ነው ምናምን በቃ ያለች የሆነች ኮት ምናምን አሳጥረሽ ምናምን እንደዛ ነው የምትመጣው የነበረው እና
እና በቃ ከአመት አንተ ጋር እመጣለሁ ወይ ሚኪ ጋር ወይ ኢቴ ጋር። ብዙ ጊዜ ደግሞ የሆኑ ነገሮች ይፈጠራሉ። አንተ ወዳጅ ይኖርሃል። በአብዛኛውን ጊዜ ግን ጎዳና አድራለሁ። ዛን ጎዳና አድራለሁ። ጠዋት እሄዳለሁ Bible Army Church፣ ልብሴን እቀያይራለሁ፣ ፏፏፏ እላለሁ፣ ራሴን አስተካክላለሁ።
ልብስን እያስወጣ እያሰጠብከው ነው ግን ያኔ?
አዎ፣ እዛች ወሰን ከ Golden Chapel አለፍ ብሎ የሆነች laundry ቤት አለች አይደለ?
አዎ።
እዛች ቤት ያጥቡልኝ ነበር እና የሆነ ሰዓት ላይ ገባቸው እንደውም እነሱ እና በቃ እንትን ያደርጉልኝ ነበር፣ favor ሁሉ ነበረኝ ማለት ነው። እና እዛች ቤት አሳጥባለሁ ልብሴን፣ በቃ ፏ እላለሁኝ። ከዛን እንገናኛለን ማለት ነው። ለእኔ የዛን ጊዜ ማታ ማለት የጭንቅ ሰዓት ነበር። በቃ ታስታውስ ከሆነ የዛን ጊዜ በቃ ሃሌሉያ ነው ንግግራችን ሁሉ፣ በቃ እንጸልያለን።
እንደዛን ጊዜ መነቃቃት የነበረበት time።
ከፍ ነው። እንዲህ በጣም በቃ የተነቃቃንን፣ ግን ስንለያይ ለእኔ ጨለማ ነው።
ማንም ሰው አያውቅም ደግሞ በጣም በዙሪያ የነበረ።
ማንም አያውቅም። ለመሰለ አንደኛ ሰው የማያውቅበት ምክንያት የነበረው በጣም ተጎድቻለሁ በሰው። ሰው ዝቅታ ላይ ካገኘህ፣ ምክንያቱም ዝቅታ ላይ ተገኝቼ ስለማቅ ብዙ ጊዜ በዛን time ላይ የኔ የምላቸው ሰዎች ሰብረውኛል፣ የኔ የምላቸው ሰዎች ጎድተውኛል። ስለዚህ ያኛውን experience ድጋሚ ማድረግ አልፈልግም የተጎዳሁትን። ለዛ ነው በቃ ማን ናቸው።